አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ ወደ ቤታችሁ የምትገኙት የዘንሾ ጅማ ቻናል ነውና ይሄ ቤት ቤታችሁ ነው። ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን እስክትመጣላችሁ ድረስ በመጫን ቤተሰቡ እናመሰግናለን። የምትፈልጉ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ከስር አስቀምጡ፣ እናነባለን። የረሳችሁ በድጋሚ እናስታውሳለን። Share ም በማድረግ subscribe አድርጋችሁ የተለቀቀ ቪዲዮ እንዲደርስላችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። እናመሰግናለን። ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዘንሾ ጅማ ቻናል ተከታታዮች የሆናችሁ በሙሉ እንዴት ናችሁልኝ? በያላችሁበት ዳርዳርቻ ሰላማችሁን ያብዛልኝ እያልኩኝ ዘይኑ ነኝ ከዘይኑሾ ጅማ። ልንገርህ ወዳጄ፣ ልንገርህ ወዳጄ፣ አዳምጠኝ፣ ጆሮህን ስጠኝ። መልካም ሁን፣ መልካም ነገር አትጠብቅ። መልካም ስትሆን መልካም ነገር ይገጥመሃል። ቅርብህ የሆነ ወዳጅህ ጠላት የሚሆንብህ ቀን አለ። አጋጣሚዎች ስለሚኖሩ አንተ ቅርብህ ካለህ ወዳጅህ ወዳጅ ሁን፣ ለሱ ታማኝና እርግጠኛ ሁን እንጂ ለሱ ለኔ ታማኝ ነው ብለህ ለሱ እርግጠኛ አትሁን። ለሱ ግን እርግጠኛ መሆንህ አንተን ያኮራሃል፣ አንተን ሰው ሙሉ ያደርግሃል። ስለዚህ ቅርብ ዘመዴ ነው ወዳጅ ነው ያልከው ባለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ ወደ ቤታችሁ የምትገኙት የዘንሾ ጅማ ቻናል ነውና ይሄ ቤት ቤታችሁ ነው። ቤተሰብ ያልሆናችሁ subscribe በማድረግ የደውል
ያንተ እድገት የማያስደስታቸው፣ ያንተ ደስታ ለነሱ ሀዘን የሚሆንባቸው፣ ያንተ ምቾት የሚያስከፋቸው ከቅርበትህ አይጠፉምና በሩቅ አትጠብቅ። አንተ ለኔ ጠላት ይሆንብኛል ብለህ የምታስበው ወዳጅ ሆኖ ሊገኝ ስለሚችል በሩቅ አይተህ ፈርተህ ጠላት ይሆንብኛል ብለህ በፍጹም አታስብ። ቅርብክ ያለ ሁሉ ወዳጅ ነው ብለህ የምታስብ ከሆነ የማታስበው ግን ጠላትህ ሆኖ ታገኘዋለህ። አስበህ እንደሆነ ብዙ ጊዜ በቅርበትህ ከሚገኙት በችግራቸው ጊዜ የሆነ ነገር ባላወቁ ሰዓት ከአንተ ጋራ እጅና ጓንት ይሆኑብሃል። እጅና ጓንት ሆኖ ሳታውቀው ልክ ጓንትን አውጥተህ እንደምታስቀምጠው ወጥቶ መሬት ተቀምጦ ታገኛቸዋለህ። በዛን ሰዓት ግን መልሰህ ጓንትህን ወደ እጅህ እንደምትከተው ልትከታቸው አትችልም ማለት ነው። በችግራቸው ለማያውቁት ነገር ለማወቅ ጥረት ሲያደርጉ ልክ እንደ ጓንትክ በአንተ ይመጣጥኑና ከአንተ ልክ ይሆናሉ። ያንተ ያልካቸውን ሀሳቦች በሙሉ ይቀበላሉ። መስመሩን ከያዙና አንተን የሚፈልጉ ሁሉ ነገር ከተጠቀሙብህና ትምህርትህን ከወሰዱ በኋላ እድገታቸውን ህይወታቸውን ከቀየሩ በኋላ ያንተን ማንነት ይረሳሉ። በዛ ሰዓት እኔ ማነኝ ብለህ ከምታስብ ቀድመህ ራስህን አስበህ ሰው መስለህ ከምትኖር ራስህን መስለህ ለመኖር ሞክር። ደግሞ በዛ ላይ ቅን መሆንህ ለአንተ ይጠቅምሃልና ጥሩ ነገር አትስራ አታደርግ እያልኩ አይደለም። ጥሩ ነገር ስታደርግ በልኩ ስታደርግ ትጠቀምበታለህ ማለት ፈልጌ ነው። እንግዲህ እንደነገርኩ ከቅርብ ሆኖ ካንተ ብዙ ነገር ከተማሩና ከተጠቀሙ በኋላ የሆነ አጋጣሚዎችን መስመር ይፈልጋሉ፣ ካንተ ምክንያት ይፈልጋሉ። እነሱ የፈለጉትንና የሚፈልጉትን ካንተ ካገኙ በኋላ የሚፈልጉ ምንድን ነው? አንተን ከነሱ በታች ሊያረጉ ጥረት ያደርጋሉ። ግን አይሳካላቸው፣ አላህም አያሳካላቸው። ለነዚህ አይነት ምቀኞች፣ ለነዚህ አይነት ተንኮለኞች አላህም አያሳካላቸው። አንተ ግን የውስጥህን የልብህን ንጹህነትህን አትልቀቅ፣ ደግነትህን አታቁም። የምትችለውን አስተምር፣ የምትችለውን እርዳቸው። ማድረግ የምትፈልገው ልብህን ያዘዘ ሁሉ ለማድረግ ወደኋላ አትበል። ምክንያቱም እነዚህ አንተን ልጥሉህ ቢሞክሩ አንተን አላህ ደግሞ ከፍ ያደርግሃል። እነሱ አንተን ልጥሉህ ወይ ደግሞ በማታውቀው መንገድ ላይ ሊያሳስቱ ስለሚችሉ ከነሱ መጠበቅ ሳይሆን ሐስቢ አላህ ወኒዕመል ወኪል፣ አላህን ተወክለ አንተ ስራህን ቀጥልበት። መልካም ነገር ስትይዝ መልካም ነገሮችን ለማድረግ ራስህን አበረታታ።
አንድ ሰው ባደረገው ነገር ሁሉም በአንድ አይን አትመልከት። ምክንያቱም ሀሳቡ፣ ስራው፣ ሁኔታው፣ ሁሉ ነገሩ የተለያየ ነው። የሰው ልጅ ስትሆን ብዙ ነገሮችን ያጋጥማል። ስትወጣ የምታየው ሌላ፣ ስትመለስ ደግሞ ወይ ስትወርድ የምታገኛቸው አንድ አይነት ላይሆኑ ይችላሉ። አንድ ጊዜ መንገድ ላይ እየሄደ አንድ ለማኝን ያገኛል። ለካ ይህ ሰውየው አይን አለው፣ ግን አይን የሌለው መስሎ ስለምን ነበር። ከዛ አንደኛው አይን የለውም፣ አጠገቡ አይን ያለውና አይን የሌለው ጎን ለጎን ቆሞ ይለምናሉ። ይህም መነጽር አድርጓል፣ ያም መነጽር አድርጓል። እንግዲህ አይናቸውን ማየት አትችሉም፣ ለማኝ ስለሆነ ብቻ ነው የሚሰጡት ማለት ነው። ከዛ አይን የሌለው እንግዲህ እሱ normally ምንም ማየት ስለማይችል ቆሞ እየለመነ፣ አይን ያለውም ይለምናል። አጠገቡ ቆሞ የሚሰጠውን ገንዘብ ያያል። ከዛም በኋላ ከፊት ለፊታቸው ደግሞ እነሱ የማያዩት አጋጣሚ ነበረ ቆሞ የነበረ ሰው አለ። ከዛ ለዚህ ሰውየው 100 ብር ለአይን ለሌለው ሰጥቶ አይን ያለው ግን አይን እንደሌለው ለሚለምነው 50 ብር ሰጥቶት ነበር። አጋጣሚ ነው፣ የሚገርም ነገር ነው። ይህ ሰውየው ግን አውቆ አይደለም የሰጣቸው። ለዚህ 50 ብር ሰጥቶ ለዛ 100 ብር ሰጠው፣ አይን ለሌለው ማለት ነው። አይን ያለው ሰውየው አየ ማለት ነው የሚሰጠውን ብር። ከዛ ልክ ሰጪ መስለው ከዛ ሰውየው 100 ብሩን ይቀበልና ልክ ልሮጥ ሲል ከፊት ለፊት የነበረ ሰውየው ተመለስ ይለዋል። አንተ አይን የለክም አይደል? እንዴት አየከው ብሎ ሲጠይቀው፣ አዎ እኔም እኮ እየለመንኩ ነበር አይን የለኝም ብሎ ሲጠይቀው፣ ከዛ ግርግር ተፈጠረ። ሰው መጣ። ያም መነጽራቸውን የሁለቱም ሲያወጡ ለካ 100 ብር የተሰጠው ሰውየው እውነትም የማያይ ነበር። 50 ብር የተሰጠው ሰውየው ግን ጤናማና ሰርቶ መስራት የሚችል ሰው ነበር። ግን ምቀኛ ለመሆን ብቻ ስለፈለገ ይህን ሰውየው መስሎ እሱን አጠገብ ቆሞ ልመናውን ቀጠለ። ከዛ ህዝብ መጣ። እንግዲህ ረብሻ ግብግብ ሲፈጠር ሰው ሲመጣ ይህ ሰውየው መነጽር የሁለታቸውም በአይናቸው የተደረገው መነጽር ሲወጣ ጤናማ ሰው ነው፣ ሰርቶ መስራት የሚችል፣ ጥሩ አቋም ያለውና ራሱን ችሎ መኖር የሚችል ሰው ነው። ብቻ ምቀኝነት ስላለበት ያን ሰውየው መስሎ ቆሞ መለመን አማረው ማለት ነው። ከሱ የበለጠ ብር ለዛኛው ሲሰጥ ሰጪ መስሎ ያኛው አያይ የሚደረገው ነገር ብሩን ተቀብሎ ሮጥ ሲፈልግ እንግዲህ አላህ ደግሞ ያሻውን ያደርጋል አይደለ? ያ የሚመለከተውን ሰውየው አስያዘው ማለት ነው። ከዛ ይህ ሰውየው ሌባና ምቀኛ እንደሆነ ግልጽ ነው። ምንም ጥርጥር የሌለው ነገር ነው። ስለዚህ አላህ ከእነዚህ አይነት ሰዎች ይጠብቀን። አይን እያላቸው የለንም ከሚሉትም ይጠብቀን። እንግዲህ ዋና አይን የልብ አይን ነውና ልባችን ማየት ካልቻለ፣ ጭንቅላታችን አይቶ አስቦ ማድረግ ካልቻለ ሁልጊዜም የሰው ሽክም ሆነን ስለምንቀር የሰው ሽክም ሆናችሁ እንዳትቀሩ እላችኋለሁኝ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። ዜኑ ነኝ ከዜኑ ሾው ጅማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከነገረኛ ይጠብቃችሁ፣ ይጠብቀኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ ወደ ቤታችሁ የምትገኙት የዘንሾ ጅማ ቻናል ነውና ይሄ ቤት ቤታችሁ ነው። ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን እስክትመጣላችሁ ድረስ በመጫን ቤተሰቡ እናመሰግናለን። የምትፈልጉ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ከስር አስቀምጡ፣ እናነባለን። የረሳችሁ በድጋሚ እናስታውሳለን። Share ም በማድረግ subscribe አድርጋችሁ የተለቀቀ ቪዲዮ እንዲደርስላችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። እናመሰግናለን።
አመቱ ልክ እንደ ወር፣ ወሩ እንደ ሳምንት ሲፈጥን የጊዜው መሮጥ የአየሩ ለውጥ አስፈራኝ ይሄ ዘመን።
በሽታና ወረርሽኝ ድንገተኛ ሞት መብዛቱ፣ መሬት መንቀጥቀጥ አየር መናወጥ መቃረቧ ነው ሳቲቱ።
አላህ ያለ ያለማት ጌታ ያስገኘ ሁሉም ካልነበር ዛሬ በዓለም ላይ ኢሉሚናቲ ተብሎ ሸያጢን ዛሂር ሲገበር
በጭንቅ ላይ በመከራ እናት ወልዳ ልጇን ዛሬ በሱ ስትሰደብ ስትሞት አስፈራኝ ይሄ ዘመን። ሰዎች እስኪያገናዝቡት ሁሉንም ተመልከቱ፣ ታይቷል ያው ምልክቱ።
ቀርባለች ሰዓቲቱ።
ዛሬ አሊሞቻችን በየቦታው ሞት በዛ፣ ላኪን ወጣቱ በቴክኖሎጂ በሆነበት ፈዛዛ።
ድሮ ደሃ እረኛ ምንም የሌለው ሰው ዛሬ በሀብቱ ይፎካከራል በገነባው ሕንፃው።
ሴት ለብሳ እንዳለበሰች እርቃኗ ስትሄድ መንገድ ላይ ዘውትር በማየት ለምደነው እንጂ ያስፈራል ይህ ዘመን ወላሂ።
አስካሪ መጠጥ በየሰፈሩ በአደባባይ ተጠጣ፣ ዝሙት ግልጽ ወጣ።